ሰላም የተከበራችሁ ውድ ተመልካቾቻችን፣ የዜና መልእክት እንደሚከተለው ይቀርባል። የትግራይ ክልል ፖሊስ ኮሚሽን ለነገር የፈለጓቸውን የፖሊስ አባላት ወንጀል ፈጽማችኋል በማለት አስረው እያሰቃዩቸው መሆኑን ምንጮቻችን አስረዱ። በደረሰን መረጃ መሰረት በትግራይ ክልል ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ በሽራ አካባቢ በሚገኝ የገጠር ፖሊስ ጣቢያ ተመድበው በመስራት ላይ የሚገኙት የፖሊስ አባላት ረዳት ሳጅን መትከል ልጅ አለም እና ጉዑሽ ከተባለ ለጊዜው የአባቱ ስም ካልታወቀው የፖሊስ አባል ጋር በመሆን በዚህ ሳምንት እስረኛ ለቃችኋል በሚል ፈጠራ ክስ ታስረው እንዳሉ ታውቀዋል። ይህ በእንዲህ እንዳለ እስረኛ ለቃቸዋል በሚል ሰበብ ታስረው የሚገኙ የፖሊስ አባላት በፖሊስ ጣቢያው በስራ ምድባቸው ላይ እያሉ ምንም አይነት እስረኛ እንዳልጠፋ የገለጸው መረጃው፣ ይሁን እንጂ የክልሉ ፖሊስ ኮሚሽን ኃላፊዎች በተላላኪዎቻቸው በኩል ክትትል ሲያደርጉ ቆይተው ለእስራት የሚያበቃ ምክንያት በማጣታቸው ብቻ በሩቅ የሚታዘበውን ሕዝብ ለማደናገር እንዲመቻቸው እስረኛ አጥፍተው ነው የታሰሩት የሚል ወሬ ማስወራታቸውን የተገኘው መረጃ አስታውቀዋል። በትግራይ ክልል ምዕራባዊ ዞን ወልቃይት አካባቢ እየተሰራ ላለው የስኳር ፋብሪካ መስሪያ ተብሎ እየተላከ ያለውን ሲሚንቶና ብረታ ብረት በስራ ላይ ሳይውል እንደተጠፋፋ ተገለጸ። በምንጮቻችን መረጃ መሰረት በወልቃይት እየተገነባ ላለው የስኳር ፋብሪካ መስሪያ ተብሎ የተላከውን ሲሚንቶና ብረታ ብረት የፕሮጀክቱ አስተዳዳሪዎች ወደ ሽሬ ከተማ በመውሰድ እየሸጡ ለግል ጥቅማቸው እያዋሉት መሆናቸውን የገለጸ መረጃው፣ በተጨማሪም ጥቅምት 19 2007 ዓ.ም ኮድ 3 ታርጋ ቁጥር 14023 አዲስ አበባ እንዲሁም ኮድ 3 ታርጋ ቁጥር 05233 አዲስ አበባ በሚል የሚታወቁ መኪናዎች ሲሚንቶና ብረታ ብረት ጭነው በሌሊት ወደ ሽሬ ከተማ እንዲገቡና በግለሰቦቹ ኃላፊነት እንዲራገፍ መደረጉን ጨምሮ አስረድተዋል። ይህ በሁለት መኪኖች የተጫነውን ሲሚንቶና ብረታ ብረት የገዛው አቶ ረዘነ የተባለ በሽሬ ከተማ በንግድ ስራ የተሰማራ ነጋዴ ሲሆን፣ እሱም ከኃላፊዎች ጋር ዋጋ በሚስጥር በመጨረስ በመጋዘኑ ሲያራግፍ የታዘቡት ነዋሪዎችም በስርዓቱ ላይ ምሬታቸውን እያሰሙ መሆናቸውን ለማወቅ ተችለዋል። የታህታይ አዲያቦ ወረዳ የዝባን ገደና ቀበሌ ነዋሪዎች በሕክምና አገልግሎት እጥረት ምክንያት ለስቃይና ሞት ተጋልጠው እንደሚገኙ ምንጮቻችን ከቦታው አስታወቁ። በትግራይ ክልል ምዕራባዊ ዞን ታህታይ አዲያቦ ወረዳ ዝባን ገደና ቀበሌ ለሚገኝ ጤና ጣቢያ ተብሎ የተላከውን መድኃኒት የጤና ጣቢያ ኃላፊዎች በሸራሮ ከተማ ወደሚገኝ ፋርማሲ በመውሰድ እየሸጡት መሆናቸውን የገለጸው መረጃው፣ በዚህ ምክንያት ደግሞ የአካባቢው ነዋሪዎች ታመው መድኃኒት ስለማያገኙ ለስቃይና ሞት ተጋልጠው እንደሚገኙ ለማወቅ ተችለዋል። መረጃው በማስከተልም የጤና ጣቢያው ኃላፊዎች ለጤና ጣቢያው ተብሎ የተላከውን መድኃኒት በሸራሮ ከተማ ለሚገኘው አማኑኤል ለተባለው የግል ፋርማሲ እንዲሁም ዝባን ገደና ለሚገኘው አቶ ሺሻይ ለተባለ የፋርማሲ ባለቤት ጋር ተመሻጥረው በቋሚነት እየሸጡለት መሆናቸውን መረጃው አስረድተዋል። በስርዓቱ እኩይ አስተዳደር ምክንያት የተናደዱ ነዋሪዎች ይህ ጤና ጣቢያ ለሕዝብ አገልግሎት እየዋለ ሳይሆን ለግለሰቦች የሀብት ማከማቻ በመሆኑ ታመን የምንታከምበትና መድኃኒት የምናገኝበት ህንፃ በፊታችን መቆሙ ትርጉም የለውም፣ ቢዘጋልን ይሻላል ሲሉ ጥቅምት 22 2007 ዓ.ም በተደረገላቸው ስብሰባ ላይ በምሬት እንደተናገሩ ምንጮቻችን ከቦታው አክለው አስረድተዋል። በአክሱም ከተማ የሚገኙ ከሳውዲ አረቢያ ወደ ትውልድ ሀገራቸው የተመለሱ ዜጎቻችን ከመጠን በላይ በሆነው የመንግስት ግብር ክፍያ መቋቋም እንዳልቻሉ ተገለጸ።
በምንጮቻችን መረጃ መሰረት በሳውዲ አረቢያ ተሰደው የቆዩና ባለፈው ዓመት ወደ ትውልድ ሀገራቸው ከተመለሱ በኋላ ራሳችሁን ማቋቋም እስክትችሉ ድረስ አስፈላጊ የመንግስት ትብብር ይደረግላቸዋል ተብለው በዓለም የስደተኛ ድርጅት አማካይነት ተመልሰው አክሱም ከተማ በጥቃቅንና አነስተኛ ድርጅቶች ከተሰማሩ መካከል ከ100 በላይ የሚሆኑ ወገኖች ጥቅምት 21 2007 ዓ.ም 3 ወር ባልሞላ ጊዜ ውስጥ ግብር እንዲከፍሉ ስለተወሰነባቸው መንግስት ይህን ያህል ግብር እንድንከፍል መወሰኑ ተመልሰን ወደ ስደት እንድናስብ እያስገደደን ነው በማለት ወደሚመለከታቸው አካል ብሶታቸውን እንዳቀረቡ ለማወቅ ተችለዋል። ስደተኞችን ወክለው ወደሚመለከታቸው አካላት ምሬታቸውን ካቀረቡት አንዳንዶቹን ለመግለጽ ሀጎስ ብርሃነ የኤሌክትሮኒክስ ሱቅ ባለቤት፣ አስመላሽ ሀድጉ የምግብ ቤትና የካፍቴሪያ ባለቤት፣ ርግአት ታደሰ ባለ ካፍቴሪያና ሌሎች የሚገኙባቸው እንደሆኑ መረጃው አክሎ አስረድተዋል። በመጨረሻም በሀገራችን የሚገኙ ሰላማዊ የፖለቲካ ትግል የሚያካሂዱ ተቃዋሚ ድርጅቶች ምርጫን አስመልክተው ለሕዝብ ቅስቀሳ እንዳያካሂዱ በገዢው ስርዓት እንቅፋት እየተደረገባቸው መሆኑን ተገለጸ። የኢህአዴግ ገዢው መንግስት ከመስከረም ወር ጀምሮ ምርጫን አስመልክቶ ቅስቀሳ እያካሄደ ሲሆን ተቃዋሚዎች ግን ስርዓቱ በሚያካሂዳቸው የማደናቀፍ ተግባር ሳቢያ እስካሁን ቅስቀሳ ለማድረግ እድል እንዳላገኙ የተገኘው መረጃ አስታውቋል። ባለፈው ሳምንት በተካሄደ የምርጫ ቦርድ ስብሰባ የምርጫ ቦርድ ኃላፊው ባስተላለፈው መልእክት ላይ ተቃዋሚዎች ካሁን ጀምረው ህዝቡን በመሰብሰብ ቅስቀሳ ማድረግ እንደሚችሉና ከጥር 2007 ዓ.ም ጀምረው የመገናኛ ብዙሃን ሽፋን እንደሚሰጣቸው በሚዲያ ቢገለጽም በዓለም ማህበረሰብ ፊት ዴሞክራሲያዊ መስሎ ለመታየትና የኢትዮጵያን ህዝብ ለማደናገር እንጂ ሀቅነት እንደሌለው ህዝቡ በሰፊው እየተነጋገረበት እንዳለ ታውቋል። ይህ በእንዲህ እንዳለ ለአምስተኛ ጊዜ ሊካሄድ ታስቦ ያለውን የ2007 ዓ.ም አስመሳይ ምርጫ የተቃዋሚ መሪዎችና አባላት ኢህአዴግን በሰላማዊ ፖለቲካዊ ትግል ከስልጣኑ እናስወግደዋለን የሚሉት ተቃዋሚ ድርጅቶች ፕሮግራማቸውና እቅዳቸው ለህዝቡ ለማስተዋወቅ በሞከሩበት ጊዜ የስርዓቱ የጸጥታ ኃይሎች የተለያዩ ሰንካላ ምክንያቶችን እየፈጠሩ እያሰሯቸው እንደሆኑ መረጃው አክሎ አስረድተዋል። ዜና በዚህ አበቃ። ሰላም።